Hi ሶልዬ፣ እንዴት ነህ? ሰላም ናችሁ ወይ? ፌስቡክ ጓደኞቼ እንዴት ናችሁ? ዛሬ አንድ ሁላችንም ሊያስተምር የሚችል ታሪክ ይዤላችሁ መጥቻለሁ። Actually ዩቲዩብ ውስጥ ነበር ልገባ የነበርኩት። I don't know በምን እንደሆነ ኢንተርኔቱ እምቢ ስላለኝ ተመልሼ በዩቲዩብ ገብቻለሁ፣ በፌስቡክ ገብቻለሁ ማለት ነው። ለዩቲዩብ ጓደኞቼ እንደገና download አደርግላቸዋለሁ። በዩቲዩብ ነበር ልገባ ያሰብኩት ማለት ነው። ታሪክ ነው የማወራላችሁ፣ የአንዲት እህቴን ታሪክ፣ እኔ ምክር አገልግሎት የጀመርኩላት ግን ለሁላችንም ትምህርት ስለሚሆን ብዬ ነው ይህንን ታሪክ ዛሬ ላሰማችሁ የመጣሁት ማለት ነው። ገባ ገባ እስክትሉ ድረስ እንግዲህ። ታሪኩ እንግዲህ እንዲህ ነው የሚጀምረው። ታሪክ ነው የማወራላችሁ ዛሬ። ይሄ ታሪክ ደግሞ ሰምተነው ዝም ብለን እንደ ታሪክ እንድናልፈው ሳይሆን ለሕይወታችን ለእያንዳንዳችን ልምምድ እንዲሆነን ብለን ነው እንግዲህ ብዬ ነው እሱን ነገር፣ ምክንያቱም ከታሪክ ከሰው ነገር መማር ስለምንችል ማለት ነው። አብርሽ እንዴት ነህ? ሰላም ነው ወይ? ዛሬ አንዲት የባለትዳር ታሪክ ነው ይዤላችሁ የመጣሁት። እኔ already የምክር አገልግሎት ጀምሬላታለሁ፣ ግን ታሪኩን እስኪ እንደው አቅርቢውና ለዩቲዩብ ላይ ልቀቂው፣ አቅርቢውና ከዛ በኋላ ሰዎች እንዲማሩበት፣ ምክንያቱም ከእኔ ስህተት ሌሎች ደግሞ እንዲማሩበት ስለሚያስፈልግ ስላለችኝ እስኪ ታሪኩን ላካፍላችሁ ብዬ ነው ዛሬ የአንዲት ባለትዳር ሴት ገጠመኝ ታሪክ ነው የማቀርብላችሁ። እስቲ ሰብሰብ በሉና ታሪኩን ላወራላችሁ። Already እኔ የምክር አገልግሎት ጀምሬላታለሁ። ጥሩ ሁኔታ ላይ ነው የምትገኘው። አሁን በጣም ጥሩ ነው ያለችበት ሁኔታ። ግን just ግን ታሪኩን ብናወራው ሌላም ሰው ሊማርበት ይችላል። Hi ኩዊንዬ፣ እንዴት ነሽ የኔ ቆንጆ? Thank you, thank you ኩዊንዬ። እና እስኪ ላውራላችሁ። እቺ እህታችን የምትኖረው ከኢትዮጵያ ውጭ ነው። በልጅነቷ ነው ከሀገሯ የወጣችው እና በትዳር ሁለት ልጆች አሏት። እና እንደ እሷ የምትኖርበት ከኢትዮጵያ ውጭ የምትኖርበት ሀገር ግን ብዙ አበሻ አካባቢዋ የለም። አንድ አበሻ ነው ያለቻት፣ ጎረቤቷ ያለቻት፣ በጣም ጓደኛዋ ከእድሜ ከሷ ትንሽ ስለምትበልጥ just እንደ እህት ነው የምታያት። በጣም ነው የሚዋደዱት፣ በጣም ነው የሚግባቡት። በጣም በቃ ሁሉ ነገራቸው ናቸው። ሰላምዬ እንዴት ነሽ የኔ ቆንጆ? ሶልዬ ሰላም ነው ወይ? ሊያዬ፣ ኩዊንዬ የኔ ቆንጆ። እና በጣም ነው የሚግባቡት። አብረው ነው የሚያሳልፉት። አብረው ነው ሞል የሚሄዱት። አብረው ነው shopping የሚሄዱት። ሁለቱም ልጅ አላቸው። Hi ፋቲ፣ wie geht's dir? እና አብረው ነው የሚሄዱት እና በጣም ነው የሚዋደዱት። በጣም ነው ብዙ ነገራቸውን አብረው የሚያሳልፉት እና በጣም ነው የሚቀራረቡት። ሁለቱም ሁለት ሁለት ልጆች አላቸው። ይቺ ባለ ታሪኬ ግን በጣም ባለቤቷም ወንድ ልጅ ይወዳል፣ እሷም ወንድ ልጅ ትወዳለች። ወንድ ልጅ የላቸውም እና ልጅ ለመውለድ እንደው ቢሆን ወንድ ልጅ እንዲሆንላቸው በጣም ይመኙ ስለነበር በተደጋጋሚ ቢሞክሩ ቢሞክሩ መውለድ አልቻሉም ነበር። እና ከብዙ ጥረት በኋላ አብረው ታረግዛለች ይቺ ልጅ፣ እቺ client ኤ፣ እቺ እኔ አሁን የምክር አገልግሎት የጀመርኩላት ልጅ የምላችሁ፣ ልክ ሁሌ ስታረግዝ፣ ሁለቱም ልጆቿን ስትወልድ፣ ስታረግዝ ገና የመጀመሪያ እርግዝና ላይ አልጋ ላይ ነው የምትሆነው እና እስከ 9 ወር ድረስ በጣም seriously ትታመማለች። Hi ሰላምዬ። እና ኃይለኛ ህመም ነው የምትታመመው እና በጣም ትታመማለች ሁል ጊዜ። እና የታወቀ ነው፣ ባለቤቷ ስራ ጥሎ፣ የራሳቸውን ስራ ነው የሚሰሩት በእርግጥ፣ እና እቤት ነው በቃ ከባለቤቱ ጋር የሚሆነው ማለት ነው። እና እንደዛ ነው የሚያደርገው እና በጣም ትታመማለች። ይቺ ጎረቤት ያልኳችሁ ልጅ ጓደኛዋ በጣም ነው የሚግባቡት። ምሳ እሷ ቤት ከበሉ እራት እዛ ነው። ምሳ እንግዲህ ለ10 ዓመት ያልተቋረጠ ጓደኝነት አስቡት። የዛሬ ጊዜ እኮ ሰው አንድ ወር ጓደኛ ሆናችሁ በሁለተኛው ወር የለም፣ በተለይ ውጭ ሀገር የለም። ከየት መጣ ሳትሉት መጥቶ ይለጠፍባችኋል። ከዛ የት ሄደ ሳትሉ ካጠገባችሁ ይጠፋል፣ ምንም reason ሳይነግራችሁም ማለት ነው። እና አብዛኛው ጊዜ እንደዚህ ነው።
I don't know life ኡ፣ system ኡ፣ stress ኡም ሊሆን ይችላል። እንግዲህ የሰዎችን ባህሪ እንዲህ ነው ማለት አይቻልም። ግን እቺ እህታችን ግን 10 ዓመት ሙሉ ከዚች ልጅ ጋር በእንደዚህ experience በእንደዚህ አይነት ነገር ነው ያሳለፉት ማለት ነው። በጣም attached ናቸው። እና ስትነግረኝ ግን የሆነ ጊዜ እየቆየ ሲመጣ በቃ ቤታቸው ስንሄድ ለራትም ለምግብም ስንሄድ ባለቤቴን የምታቅፈው አስተቃቀፍ፣ approach ዋ ምናምን ትንሽ ወጣ ያለ ነገር አይባታለሁ አለች። እና ምንድን ነው እንደዚህ፣ ለምንድን ነው እንዲህ የምታደርገው? እኔ የእሷ ባለ ሄጄ እንደዚህ ልጥፍ አልልም። እሷ ለምንድን ነው እንደዚህ የምትሆነው ልናለች። በስማም በጣም ክፉ ሰው ነኝ፣ ግን እንዴት እንዲህ ከምትወደኝ ጓደኛዬ እንዲህ ነገር አይምሮ ውስጥ ገባ ብዬ ወዲያው አወጣዋለሁ አለች። በቃ ላሰብኩት እንኳን ይዘገንነኛል አለች። እና በዚህ ሁኔታ ላይ እያለች ይቺ ልጅ ታረግዛለች ማለት ነው። ምንም ግንኙነታቸው እንዳለ ነው። በጣም ነው የሚዋደዱት። በጣም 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 ጥሩ relationship ነው ያላቸው። ጥሩ የቤተሰብ ነገር ነው ያላቸው። የእሷን ሚስጥር ጠንቅቃ ታውቃለች። ያችም የእሷን ሚስጥር ጠንቅቃ ታውቃለች። ምንም የሚደባበቁት ነገር የለም። በጣም ነው የሚዋደዱት። በጣም ነው የሚዋደዱት። እና እንዲህ እያሉ ሶስተኛ ልጇን አርግዛ ይቺ ልጅ ለረጅም ጊዜ እቤት ውስጥ ትተኛለች። ያው እንደተለመደው ማለት ነው። ባለቤቷ ስራ ጥሎ እንደለመደው ቁጭ ብሎ ያስታማታል፣ ያስታማታል፣ ያስታማታል። እና በዚህ ሁኔታ ላይ ያለች ይቺ ጓደኛዋ ግን፣ ይቺ client ኤ ሳትሆን ጓደኛዋ፣ ኑሯ ጥሩ አይደለም እና ከባሏ ጋር ሰላም የላቸውም፣ ይጣላሉ፣ በነገር አይግባቡም። እና ሁል ጊዜ ትነግራታለች። በቃ hi ሌሊሽ እና ሁሌ ይጣላሉ። እና ሲጣሉ በቃ አይዞሽ፣ ለምንድን ነው እንደዚህ፣ አይዞሽ፣ እንደዚህ እኮ ያልፋል እያልኩ መክራታለሁ አለች። ግን ጥሩ ግንኙነት የላቸውም። እሺ ኩዊንዬ፣ thank you የኔ ቆንጆ። እና ይጣላሉ፣ ሰላም እንደሌላቸው ታውቃለች። በቃ እንግዲህ ልጆች ወልደሻል፣ ታግሰሽ መኖር ነው፣ ችግሮቻችሁን ደግሞ ለመፍታት መሞከር ነው እያልኩ እንደዚህ እንደዚህ አሳልፋታለሁ አለች። መጨረሻ ላይ ምን ይሆናል አለች። አንድ ጊዜ ቤት ተኝቼ አሞኝ እንደዚህ ተኝቼ ትደውልኛለች አለች። ማታ ነው፣ መሽቷል፣ almost 10 ሰዓት ሆኗል አለች። እና ትደውልና እንትን ሰርቼልሻለሁ፣ soup ሰርቼልሻለሁ እና ባልሽ መጥቶ ይውሰድ ምናምን ትለኛለች አለች። ከዛ okay እሺ ከሰራሽልኝ ጥሩ ነው እሺ እላታለሁ። ሂድ እናምጣ አልኩት አለች። ብጠብቀው ብጠብቀው አይመጣም አለች። ቆያለች፣ ረጅም ከ2 ሰዓት በላይ ቆያለች። ከዛ እኔም ተኛሁ አለች ደክሞኝ ስለነበረ። ከዛ ምን ነው በሰላም ነው ስለዋለች፣ አይ እንደው በቃ ከባሏ ጋር ያላትን እየነገረችኝ እያወራችኝ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እያለችኝ ነው እንጂ የቆየሁት ለሌላ አይደለም። ሲለኝ okay, that's okay፣ ባሌን በጣም ነው የምንዋደደው አለች። በጣም የሚገርም relationship ነው ያለን አለች። ባል አይደለም አለች። በቃ የመጨረሻ የመጨረሻ መልካም ሰው ነው አለች። እና በጣም ደስ የሚሉ ኩዊንዬ የሚከተልሽ ጠፋ አይደል? እና በጣም ጥሩ ባል ነው ያላት። መጨረሻ ላይ ምን ይሆናል? ያንን እና ስለ ባሏ እየነገረችኝ ነው የቆየሁት እና በጣም ታሳዝናለች ሲል አዎ በጣም የምታሳዝነው ምናምን አልኩት አለች። በቃ አለፈ። እና ለ15 ቀን ያህል ማነው ሆስፒታል ሄጄ ከሆስፒታል ከወጣ በኋላ ባሌ ለ15 ቀን ያህል ከቤት ሳይወጣ አስታመመኛለች። ምግብ እየሰራ እዛው ሻወር እየወሰደ እኔን እየተንከባከበ ምናምን። እሷም እንዲሁ በየቀኑ ትመጣለች፣ የሚያስፈልገኝ ነገር shop ታደርጋለች፣ ምን ትላለች። በቃ እንደ ታላቅ እህት አለች። በጣም ነው የምወዳት አለች። እና ምን ታደርጋለች? አንድ ጊዜ መጣች አለች። 15 ቀን ከኔ ጋር ከቆመች ችግር የለም ችግር የለም ኩዊንዬ ችግር የለም፣ እኔ download አደርገዋለሁ ቪዲዮ ላይ፣ ማነው ዩቲዩብ ላይ download አደርገዋለሁ። ችግር የለም ኩዊንዬ። እና ምን ይሆናል ከቻላችሁ አንቺና እንትና ሀሳብ ሰጣላችሁ በ case ኡ ላይ፣ አንቺና ሄሎ አዳምጡትና ከዛ መጨረሻ ላይ ምን ይሆናል? አንድ ቀን እንዴ ባልሽ እኮ 15 ቀን ሙሉ ከአንቺ ጋር እንደዚህ ተጨብጦ አንቺስ ታመሽ ነው፣ ለምን አልጋብዘውም? ኢትዮጵያ ሬስቶራንት dinner ልጋብዘው፣ እራት ልጋብዘው እባክሽ ምናምን ትለኛለች አለች። በጣም ደስ አለኝ አለች። ምክንያቱም እህቴ ናት አለች። እህቴ በቃ እህቴ፣ እንዴት ሰው እህቱን ባልሽን ሲንከባከብልሽ እምቢ ትያለሽ ብዬ okay ሂዱ አልኳቸው። ሄዱ አለች። ብጠብቅ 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 ሊመጡ ነው፣ midnight አለፈ አለች። ከዛ በጣም ስጨነቅ የሱ ስልክ አይሰራም አለች። እሷ ጋር ስደውል ሰላም ነው እንመጣለን አይዞሽ ምናምን ትለኛለች አለች። What does it mean? ግራ ገባኝ አለች። አይመጡም አለች። መጨረሻ ላይ በቃ almost 10 ሰዓት ምናምን ሊሆን ሲል መጡ። ማነው 4 ሰዓት ሊሆን ሲል አካባቢ መጣ አለች። መጣ ድክም ብሎታል አለች። እኔም ደክሞኛል።
ሰዓቱን ብቻ አየሁና ተኛሁ አለች። ምንም ግን አልጠረጠርኩም አለች። በቃ ብዙ ስለደከመው ሲጫወቱ ሲያወሩ ይሄኔ ከውስጡ ያለው ነገር ስታወራለት ነው ጎሽ እንኳን ventilate አረገች ብዬ እንዲያውም እኔ ምንም ነገር አልጠረጠርኩም አለች። እና መጨረሻ ላይ ጠዋት ይነሳና ባለቤቷ ስቅስቅ ብሎ እንደ ሴት ያለቅሳል። እና ሲያለቅስ ደነገጥኩ አለች። እኔ ምንድን ነው ስለዋለች እንዴት ይንገረኝ አለች። ምንድን ነው ምንድን ነው ምንድን ነው እሱ ስለዋለች በቃ ያለቅሳል አለች። ስቅስቅ ብሎ ምንድን ነው what's happening በቃ ያለቅሳል አለች። ያለቅሳል ያለቅሳል። መጨረሻ ላይ ምንድን ነው ስለዋለች ከጓደኛሽ ጋር እኮ በጣም ጠጥቼ ስለነበረ ቤቷ ወስዳኝ እኮ እንደዚህ እንደዚህ sexual ግንኙነት ማድረጋቸውን ይነግራታል ማለት ነው። ዞረብኝ፣ ተደበላለቀብኝ አለች። በቃ እንዴት እንዴት እንዳረገኝ፣ እንዴት እንዴት እንዳመመኝ፣ እንዴት እንዴት እንደሆንኩኝ አላቅም አለች። በአንድ በኩል ደስ አለኝ አለች፣ የእሱ እንደዚህ መንገሩ ምን ያህል ግልጽ መሆኑ ለእሷ ያለው ፍቅር፣ ሁለተኛ የእሷ ክህደት፣ እንዴት ባሌን አታል ብዬ ወደኋላ መመለስ ጀመርኩ አለች። እንደዛ የምታሳየው act፣ እንደዛ ሱፐ ይውሰድልሽ ምትለካስ ባሌን በደንብ እንትን በጣም ጠንካራ ሰው ነው አለች። በጣም ነው የሚወደኝ አለች። በጣም በምንም ታምር ሌላ ነገር ሊያይ አይችልም አለች። ግን እንዴት አድርጋ እንዲህ ወደኋላ መመለስ ጀመርኩ አለች። እና የምታደርገው act፣ የምታሳየው አንዳንዴ ተገቢ ያልሆነ act ኦች ምናምን መጡብኝ አለች። በቃ በቃ ተደበላለቀብኝ አለች። እግሬን እያቀፈ እየሳመ ይቅርታ አድርጊልኝ፣ በቃ በድዬሻለሁ፣ ስለተሰማኝ እንቅልፍም አልተኛሁም። በጣም ነው በቃ በጣም ነው ያዘንኩት። በጣም በድዬሻለሁ። አንቺ በእንዲህ ሁኔታ እያለሽ እኔ እንዲህ ማድረግ አልነበረብኝም ምናምን ነገር አለ። ታመምኩ አለች እንደገና። ከዛ እንዲህ እስቲ ቆይ እሷ ምን ትላለች ብዬ እንደው regret ታደርግ ይሆንስ እንደሱ ብያለች። ደወልኩላት አለች። Hello፣ እንዴት ነሽ? ሰላም ነሽ ወይ? እንዴት ነበር ማታ? ጥሩ እራት በላችሁ ምናምን ስላት አለች በጣም ቆንጆ ነበር፣ we'll do it again አለችኝ አለች። እንደገና እንደግመዋለን፣ በጣም አሪፍ ጊዜ ነበር ስትለኝ ይባስ አበድኩ አለች። በቃ እሱ እንደነገረኝ አልነገርኳትም አለች። እሱ እንዲህ አለኝ አላልኳትም አለች። አሁን በእሷ ቤት እኔ አላቅም ማነው እሱ አልነገረኝም እኔ አላቅም አለች። እና አይኗን አፍጥጣ መጣች አለች። ስትመጣ እሷን የማይበት አቅም አጣሁ አለች። እንደዛ መወዳት አስቡ፣ ትልቅ እህታችሁ እንዲህ ብታረጋችሁ አለች። ስትነግረኝ ታላቅ እህትሽ ቲጂ እንዲህ ብታረግሽ እንዴት ነው how do you feel፣ እንዴት ነው የምታደርጊው? እህትሽ እንዲህ ብታረግሽ በቃ እኔ just እንደ እህቴ ነው፣ እኔ እህቴ የለኝም፣ እህቴ እሷ ናት አለች። ሁለ ነገሬ ሁለ ነገሬ እሷ ናት አለች። እና አይኗን አፍጥጣ ቤቴ መጣች አለች። እንዴት አድርጌ ነው ማያት አለች። አመመኝ ብዬ መኝታ ቤት ገባሁ አለች። እኔ መኝታ ቤት ስገባ ልጄም ማነው ባለቤቴም ተከትሎኝ ገባ አለች። ልጅና ልጅ ደግሞ ጓደኛ ናቸው አለች። አብረው ነው ያደጉት፣ ሌላ ሰው አያውቁም ሁለቱ አለች። ሌላ በሻ የለም እዛ ብያቸዋለሁ አለች። እና ልጅና ልጆች መጫወት ጀመሩ። ቆየች ቆየች ቆየችና ስታይ አንወጣም ከመኝታ ቤት ሁለታችንም፣ እሱም አይኗን ማየት አስጠላው አለች። ከዛ ያመጣችውን አስቀምጣ ወጥታ ሄደች አለች። በቃ ግራ ገባት። እሱ መጨረሻ ላይ እንዳወቅኩ አወቀች አለች። በጣም ደስ የሚለው ነገር በአንድ ወር ውስጥ እሷ actually ከዛ ከተማ ልትለቅ እየተዘጋጀች ነበር። ባሏ ስራ አጥቶ ምናምን አለች፣ ሊሄዱ እየተዘጋጁ ነበር አለች። እና እኔ ከምኖርበት አገር ለቀው ሌላ ሀገር ሄዱ አለች። ሌላ ሀገር ሄዱ። በጣም በጣም የሚገርም ነው። ሌላ ሀገር ሄዱ አለች። አሁን እንዴት ልቀመጥ አለች። እና እኔ እርግዝና ያመኛል አለች። እንደገና እሷ ሰው ትልካለች አለች፣ ሽማግሌ ትልካለች አለች። ይቅርታ ካላረገችልኝ፣ ይቅርታ ካላረገችልኝ፣ እኔ ደግሞ አለች በቃ ባሌ ላይ አንዳንድ aggressive ሆናለሁ አለች። በቃ በጣም አንደኛ ህመሙ አለ አለች የሚያመኝ፣ 9 ወር ሙሉ ተኝቼ ነው የምወልደው አለች። እና በቃ በጣም ኃይለኛ stress ነበረብኝ አለች ልጅቷ። በጣም የሚገርማችሁ ምን እንዳለችኝ ታውቃላችሁ? እኔ ለእኔ ለመንገር ኩዊን ነች፣ ሊያ ኩዊን ነች ይህንን ታሪክ ወደ እኔ ያመጣችው። ወደ ኩዊን ጋር መታ ቲጂ ጋር ብትሄጂ ይበልጥ ልታማክርሽ ትችላለች ብላ ነው ኩዊን ወደ እኔ ያመጣቻት ማለት ነው። ሊያ ኩዊን አሁን ኦንላይን ነው ያለችው እና እሷ ነች ወደ እኔ ያመጣቻት። ለእኔ ለመንገር ራሱ አንድ ቀን ሙሉ ነው የፈጀባት። እየደወለች እንዴት ነው ከየት እንደምጀምር አላውቅም፣ የኔ case እኮ በጣም ከባድ ነው ትለኛለች። እርግጠኛ ነኝ በዓለም ላይ ሰዎች ላይ ከሆነው case የተለየ አይደለም ያንቺ case አልኳት። እና እኔ በጣም ብዙ case ኦች አውቃለሁ በጣም ያሳዝኑ እና ምን አይነት case ቢሆን ነው ስላት በቃ በኋላ ልደውል ትለኛለች። እሺ እላታለሁ። እንዲህ እንዲህ እያለች በስንት መከራ ነው ልትነግረኝ እንኳን እና ምንም አታውቅም ልጅቷ። በቃ እንዲህ social ራሱ እንደዚህ እንደዚህ አይነት ነገር አታውቅም በቃ። እና ለእሷ it was በጣም traumatic፣ በጣም አሳዛኝ ነበረ።
እና መጨረሻ ላይ እርግዝናው እንደዛ ሄደ ሄደ፣ በጣም ኃይለኛ stress። በእርግዝና ጊዜ ሴት ልጅ stress መኖር የለበትም፣ ጭንቀት መኖር የለበትም። Even የተረገዘው ልጅ እንኳን abort የማድረግ እስከ መጨረሻው ድረስ ጤነኛ ሆኖ እንዳይወለድ ሁሉ ሊያደርገው ይችላል። Abortion ሊያስከትል ይችላል። ጭንቀት፣ ንዴት፣ መበሳጨት፣ stable ያልሆነ life፣ እነዚህ ሁሉ እርግዝና እንዳይከሰቱ ከሚከለክሉ ነገሮች። አዜብዬ የኔ ቆንጆ እንዴት ነሽ? እና መጨረሻ ላይ እቺ ሴት stress ብዙ ጊዜ ነው ነግሬያቸዋለሁ አይደለ? Complication of pregnancy ካሁን በፊት ነግሬያቸዋለሁ። አንዲት ሴት ለማርገዝ ስታስብ stress የሚባል ነገር ከውስጧ ማስወገድ አለባት። እንደገና ከባሏ ጋር የምትፈጽመው ግንኙነት ደግሞ ለልጅ ብላ መሆን የለበትም። Enjoy ለማድረግ ስታደርግ ነው ልጅ ሊወለድ የሚችለው። እዚህ ጋር ነው ጉዳዩ። ስለዚህ ውስጣችንን ማሳመን አለብን። ይቺ ልጅ ያረገዘችው እርግዝና ምንም proper ሊሄድ አልቻለም። ምንም እንቅልፍ አልተኛም አለች። 7 ወር ሙሉ ህመሟ አለ። እንቅልፍ አልተኛም አለች። በቃ ይመጣብኛል አለች። በቃ ያረገችኝና ምንም ልረሳ አልቻልኩም አለች በምንም ተአምር። እና ሰው የሆነች ጓደኛችን interfere አድርጋ በመሀላችን ነጭ ነች አለች እና አስታረቀችን አለች። ሳላገኛት በስልክ ብቻ ይቅርታ አድርግላታለሁ አልኳለች። በቃ እኔ አንቺ ጤነኛ የምትሆኚው ለእሷ ይቅርታ ስታደርጊ ነው ሲሉኝ፣ አሁን እርጉዝ ነሽ፣ እርጉዝ ነሽ፣ በሰላም እንድትገላገይ ሲሉኝ ይቅርታ አደረኩላት አለች። ከዛ ልክ በጣም አሁን እሷን በጣም ያመማትና የቆጫት ነገር ምንድን ነው መሰላችሁ? Pregnancy lose አደረገች። 7 ወር ላይ ልጇ ሆዷ ውስጥ ሞተ። ምግብ አትበላም፣ በጣም ታዝናለች፣ ሌት ተቀን ታለቅሳለች። ባሏ ብዙ ጊዜ ባሎች ወንዶች፣ የወንዶች ባህሪ ልንገራችሁ። ወንዶች አንድ ጊዜ regret አድርገው ይቅርታ ካሉ they forget፣ ይቅርታ እንደተባሉ ነው የሚያውቁትና life ኣቸውን ነው የሚቀጥሉት። እኛ ግን አንረሳም። እኝ ስንል አንተውም ያን ነገር፣ ገባችሁ? እሱ የዛን ቀን ይቅርታ ይቅርታ አድርጊልኝ ብሎ እግሯ ስር ወደቀ። ይቅርታ እንደተደረገለት ነው የሚያውቀውና ስለ እሷ ሴትዮ ማሰብ አይፈልግም። ስለዛ ቀን ማሰብ አይፈልግም። ስለዛ ታሪክ ማውራት አይፈልግም። ልጇና ልጅቷ እንኳን ሲደዋወሉ መስማት አይፈልግም። ምንም ነገር ስለ እሷ ሴትዮ መስማት አይፈልግም። Just life ኡን ነው መኖር የሚፈልገው። እሷ ግን still እዛ ውስጥ ነው ያለችው። ስለዚህ pregnancy lose አደረገች እና ልጇ ሆዷ ውስጥ ሞተ ማለት ነው። በጣም ያሳዝነው ታሪክ አንዳንድ ጊዜ ልጅ የተረገዘ ልጅ ሆድ ውስጥ ሲሞት ብዙ ጊዜ በ normal ምጥ እንዲወለድ ነው የሚፈለገው እና ልጁን የሞተ ልጅ ይዞ መቀመጥ ሊኖር ይችላል። ኢትዮጵያ ውስጥ የትኛውም all over the world ይደረጋል። ምክንያቱም ጤነኛ ላልሆነ ልጅ፣ ለማያድግ ልጅ surgery ብዙ ጊዜ አይመረጥም። ስለዚህ ግዴታ ምጥ በራሱ እስኪመጣ ድረስ የሞተ ልጅ አንድ ወር ይዛ ቤቷ ሆዷ ውስጥ ትቀመጣለች እና በቃ ሁሉንም ከልጅቷ ጋር እያያዘችው ከነበረው ነገር ጋር፣ እርግዝናዬን ላጣ የቻልኩት በሷ ነው፣ እርግዝናዬን እንደዚህ ላደርግ የቻልኩት የተጎዳሁት በዛ ነው፣ እሱ እንደዛ ባያደርግ ኖሮ፣ እሷ እንደዛ ባታደርግ ኖሮ እኔ ልጄን አላጣም ነበር። እና ስትሰማ ደግሞ በኋላ ልጁ እንትን መሆኑን አወቀች። ወንድ ልጅ ነበረ፣ ወንድ ነበር እሷ የምትፈልገው፣ ወንድ መሆኑን ደግሞ አውቃለች ባለትራሳውንድ። በቃ አበደች። ከዛ በኋላ ልነግራችሁ አልችልም። ልጁ መሞቱን ደግሞ አወቀች። እና በጣም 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 ታማ ታማ እንዲያውም ምጥ በራሱ አልመጣም ብሎ ለማያድግ ልጅ፣ ለሞተ ልጅ በ surgery ነው ያወጡላት ማለት ነው ልጁን ስትነግረኝ። እና ልጅቷ በቃ ደምታለች። ምን ብዬ ልንገራችሁ? በቃ በጣም የምትወደው ባሏ፣ በጣም የምትወደው ትዳሯ። Already ባሏ ግን ይቅርታ ብሏታል። ምን አይነት ጨዋ ሰው እንደሆነ ማታ አድሮ መጥቶ ጠዋት፣ ብዙ ጊዜ እኮ once cheat ያደረገ ሰው ደግሞ cheat ነው የሚያደርገው እንጂ ለማቆም ወይ ደግሞ regret አድርጎ ይቅርታ ለመጠየቅ he is the one only the first። እኔ 100% ነው የምላችሁ። እኔ እንደዚህ አይነት ወንድ አይቼም ሰምቼም አላውቅም። በጣም ብዙ ሰዎች አማክሬያለሁ። በጣም ብዙ መጽሐፍ አንብቤያለሁ። በጣም ብዙ research ውጭ ሀገር ኢትዮጵያ ውስጥ ብትሉ እንደዚህ ተሰምቶት ምን ያህል እንደሚወዳት ነው የምታስቡት። ምን ያህል ምን ያህል እንደሚወዳት። እና እሷ ግን በቃ አልተወችውም። ይህንን ነበር ማሰብ እንድታስብ ያረኳት እኔ። ስለዚህ አሁን ምንድነው እሷ የምትለኝ ብዙዎች እና ከዛ በኋላ ለማርገዝ ስሞክር እምቢ አለኝ እና ብዙ ሰዎች ምን ይሉኛል፣ እሷ ከዚህ ከተማ ሄዳለች፣ በድምፅሽ እንደገና በስልክ ደውለሽ እንደገና እህቴ በጣም ወድሻለሁ ይቅርታ አድርጊልኝ እንድትያት ትፈልጋለች። አንቺ እኮ ለዚህ እኮ ነው እንዲያውም ማታረግዢው እያሉ ጭራሽ ሰው ሌሎች ደግሞ እዛ አካባቢ ያሉ ሰዎች ደግሞ እንደዚህ እያሉ ይለዋታል። እና ልጅቷ በቃ አሁን ጭንቅላት ጭራሽ confuse ሆነች። ትመረመራለች፣ ባሏ ይመረመራል ምናምን፣ ልጅ መውለድ አልቻለችም፣ ማርገዝ አልቻለችም። ስለዚህ ያልቻልኩት በዛ የተነሳ ነው ብላ ታስባለች።
እንደገና በባሏ ላይ ደግሞ ትቆጣበታለች አልፎ አልፎ። አሁን እኔ እየሰራሁ ያለሁት በሁለት መንገድ ነው እና ለመጀመሪያ ከእሷ ጋር የሰራሁትን ነገር ትንሽ ልምልሽ፣ personal counsel እያረኳት ነው። እና ዋና focus ማድረግ ያለባት የራሷ ትዳርና ኑሮ ላይ ነው። She's already ሄዳለች ሌላ ሀገር። ምንም ከእሷ pregnancy ጋር የሚያገናኘው ነገር የለም። ይቅርታ ማለት በጣም አስፈላጊ ነው። ይቅርታ ከልቤ ነው ያልኳት አለች። ከልቤ። እና እኔ አሁን ብዙዎች ተመልሰሽ በይ ይሉኛል እንደገና በስልክ። እኔ ይህንን አልመክርሽም አልኳት። ምክንያቱም እች ሴትዮ ከዛኛው ባሏ ጋር already ተፋታለች። በፊት አብራት ኖሮ ከነበረው እቺ ባሏን cheat ያደረገችባት እና ምናልባት አታውቁም እንግዲህ የጓደኛዋን ባል አታላ ወስዳ መጠጥ አጠጥታ እንደዚህ ያደረገች ሴት እቺ ከመውሰድም ላትመለስ ትችላለች። ምናልባት አሁን ብትደውልላት ራሷን ነፃ ለማድረግ፣ hi ብሩክዬ፣ ራሷን ነፃ ለማድረግ ምን ልትላት ትችላለች ብዬ አሰብኩኝ። እኔ የዛን ጊዜ እኮ እሱ ነው እንደዚህ ብሎኝ፣ እንደዚህ ብሎኝ ነው፣ እንደዚህ ብሎኝ ነው ብላ ይባስ ለባሏ የሰጠችውን ይቅርታ እንኳን ልታጠፋባት ሁሉ ትችላለች። A word መስማት የለብሽም አልኳት። A word ሀኩንዬ እና እንትን ልትላት ትችላለች። ይባስ ሌላ ነገር አይምሯ ውስጥ ልትጨምርባት ትችላለች። ስለዚህ እኔ እንደኔ እሷን already ዋናው ትልቁ ነገር ከልብሽ ይቅር ማለት ነው። ምክንያቱም no more፣ ከዚህ በኋላ አብሮ ጓደኛ አይሆንም። ያችን ሌላ ሀገር ሄዳለች። የተፈጠረው ታሪክ አልፏል። Already pass። ከዚህ በኋላ ወደፊት life ሽን መቀጠል ነው ያለብሽ። ከባለቤትሽ ጋር ጤናማ ኑሮ ለመኖር ኑሮሽን እሱ ይቅርታ ያለሽን accept አድርገሽ ወደፊት ነው መቀጠል ያለብሽ ነው የምላት። እና እዚህ ጋር ምንድነው ልነግራችሁ የምፈልገው፣ አሁን እሷ ምንድን ነው ያለችው? እኔና እሷ counseling ኡን የምክር አገልግሎቱን አብረን እየቀጠልንበት ነው። ትናንትና አውርተናል፣ ዛሬም አውርተናል፣ ነገም እናወራለን። ምንድነው ዋና የሚያስፈልገው? እና daily በስልክ እያደረግን ነው ማለት ነው። ሁል ጊዜ ሁል ጊዜ border line ያስፈልጋል። ከጓደኛ በትዳር የምንኖር ሰዎች የሆነ limitation ያስፈልገናል። ልቅ መሆን የለብንም። እራሳችንን እንትኑን የምናረገው ገባችሁ? ከማንኛውም እኔ ሁል ጊዜ ነው የምናገረው ይህን stress አድርጌ፣ ከማንኛውም ከተቃራኒ ጾታ ጋር የምናደርገው ግንኙነት border line ሊበጅለት ይገባል። የፈለገ አይነት አማኝ ሁን፣ የፈለገ አይነት ሰው ሁን፣ we are ሰው፣ attract ልንደራረግ እንችላለን። ለምሳሌ አንድ ሰው ሚስት ባሉ ጋር የሌለው ነገር ሌላ ጋር ታያለች። Fill in the blank፣ እዛ ጋር የሌለውን ነገር እዚህ ጋር ስታም፣ no one is perfect። እዛ ጋር የኔ ባል እንዲህ ቢሆን፣ ውይ የኔ ባል ግን real life ሲጀመር ግን ያንን ሰው ቤት አምጥተሽ አብረሽ ስትኖሪ ግን ሌላ ሰው ነው ሊሆን የሚችለው። ስለዚህ የጎደለውን ነገር እንሞላለን ብለን ከዛ ከዛ ስንቃርብ የራሳችን ነገር ነው miss የምናደርገው። ስለዚህ ከማንኛውም በእንደዚህ በ relation በትዳር ጉዳይ ላይ ስንሆን ባለን relationship ይሄ ከእህት ጋር ባለፈው ነግሬያቸዋለሁ ታሪክ አይደለ? አንዲት ሴት እህቷን አምጥታ ቤት አብረው እየኖሩ እህቷን ልታስተምራት መጣች። ልጅቷ ወጣት ልጅ ነች። ኮሌጅ አስገባቻት እና ማታ ማታ ስለምትፈራ እኔ እፈራለሁ ምናምን ትላለች። ማታ ስትመጣ ከታክሲ ወርዳ ቤት እስክትገባ ጨለማ ነው። ሂድና ተቀበላት ትለዋለች። Daily እየሄደ ነው የሚቀበላት። ወይኔ በረደኝ ትላለች፣ ስሩ ትሸጎጣለች። እንዲህ ሳይታሰብ ገባችሁ የተፈጠረ relationship በኋላ መውጫ መውጫ ነው የጠፋው። አረገዘች፣ ተያይዘው ጠፉ። ይህን ታሪክ አውርቻለሁ። ይሄ real story፣ ይሄ real story ነው። ስለዚህ በጣም መጠንቀቅ አለብን። እንደዚህ ስላችሁ ደግሞ ጭራሽ እንደው በቃ ራሳችንን ሰው ራሱን የሚገዛበት ራስን የመግዛት ተሰጥቶናል። ራሳችን የምንገዛበት ያ no ልንል ያስፈልጋል ውስጣችንን። ግን ደግሞ እንትኖችን ደግሞ ክፍት መልቀቅ የለብንም፣ ወንድም ሆነ ሴት ማለት ነው። ስለዚህ አሁን ይቺ ልጅ ሂጅና እራት ጋብዙ፣ እራት አብራችሁ ብሉ። ምንድን ነው እንዴት ነው ከጓደኛዬ ጋር ባሌን እራት ብሉ ብዬ የምጋብዘው? እራት ሄዳችሁ አብራችሁ okay፣ አንድ ሶስተኛ ሰው ቢኖር okay። እንዴት እራት ብሉ አብራችሁ ተብሎ ይኬዳል? ለዛውም ማን እራት ብሉ አይደለም ያለችው ሚስትየው፣ ያቺ ነች እራት ልጋብዘው ያለችው። ገባችሁ? የምታስበው ነገር ነበር ማለት ነው ሴትዮዋ። ይህንን ሰውዬ የምታጠምድበትን ቀን ነበር የምትጠብቀው። ስለዚህ በጣም ምቹ ጊዜ ስታገኝ ለምን አልጋብዘውም ከአንቺ ጋር እንዲህ ተጎሳቅሎ 15 ቀን ሙሉ፣ ስለዚህ please እኔ ልጋብዘው ዛሬ እንኳን ወጣ ይበል እስቲ እራት ልጋብዘው ብላ አዛኝ መስላ ነው። ገባችሁ?
እዚህ ትዳር ውስጥ የገባችው ማለት ነው። ያልተጠገነ እስከ ዛሬ ድረስ እሱ ይቅርታ እንኳን ብሏት ልጇን ያጣችበት፣ ውስጧ የተሰበረበት፣ እንክትክት ያለችበት ይሄ sad story ነው። ስለዚህ ሁሉ ነገር በጥንቃቄ ልንመለከትና ልናይ ይገባል ማለት ነው። በኋላ ከምናጣው ነገር የበለጠ ነው የሚሆነው ማለት ነው። ስለዚህ ልናስብና ልንጠነቀቅ ያስፈልጋል። ትዳር ማለት ትልቅ ፕሮጀክት ነው። ትልቅ ዜጋ፣ ጥሩ መልካም ዜጋ የምናፈራበት፣ ራሳችን life ኣችን የምንኖርበት፣ ከቤተሰብ ጋር መኖር የተወሰነ ጊዜ ነው። ትምህርት ቤት የምንሄድ የተወሰነ ጊዜ ነው። Life ኣችን ግን የምንኖርበትን ህይወት በጣም አድርገን ልናየው ይገባል ማለት ነው። እሱ ማታ ከሴትዮዋ ጋር እንደዛ ተኙ። ጠዋት መጥቶ regret አድርጎ ይቅርታ ጠየቃት። Sorry፣ ዛሬ የማይደረግ ነገር በአንቺ ላይ አድርጌያለሁ ብሎ ከመሬት አልነሳም ብሎ ስቅስቅ ብሎ ምን አይነት መልካም ሰው እንደሆነ፣ ምን አይነት ታማኝ ባል እንደሆነ ልነግራችሁ አልችልም። He's the one, he's the first። እኔ አጋጥሞኝ አያውቅም በዚህ በምክር አገልግሎት ዘመኔ ሁሉ እንደዚህ አይነት ሰው ምን አይነት ታማኝ እንደሆነ። ከዛ በኋላ ስለዛ ታሪክ እንዲወራም አይፈልግም፣ እንዲነሳም አይፈልግም። ነፍሱ ነው የሚጸየፈው። ልጅና ልጇ በፌስቡክ ያወራሉ አንዳንዴ እየተደዋወሉ አለች ስትነግረኝ፣ ልክ እሷ መሆኗን ሲያውቅ መስማት እራሱ አይፈልግም አለች። የልጅቷን ድምፅ እንኳን አይፈልግም አለች። በቃ ይዘገንነዋል። ሚስትየው ግን still አልረሳችም፣ እየተጎዳች ነው ማለት ነው። እና በጣም ብዙ ነገር discuss አረግን፣ አወራን። አሁን እሱ የዛን ቀን ይቅርታ ያላትን ነገር ራሱ value አልሰጠችውም። እኔ value እንድሰጠው ነው የነገርኳት። አሁን ማንም አያረግም እንደዚህ። አንዴ cheat ያደረገ ሰው ደግሞ ነው እንጂ የሚያደርገው ለምን እንዳረገም እንኳን አያውቀውም። ደግሞ ነው የሚያደርገው እንዲያው። እሱ ግን ነፍሱን የተጸየፈው የዛን ቀን በቃ ምን ነው በቀረብኝ እስከሚል ድረስ። ስለዚህ ብዙ ጊዜ በትዳራችን ላይ እንደዚህ ሊያጋጥሙን የሚችሉ ነገሮችን ልንጠነቀቅ ያስፈልጋል። ኩዊኒ የምትይው ነገር አለ? ኦንላይን ትገቢያለሽ ወይ ደግሞ ሄሉም አትታየኝም ወይ ካጋጠመሽ ነገር የምትይው ነገር ካለ ኩዊን። Yeah፣ አሁንም አብረው ናቸው፣ አብረው ናቸው እኮ ኩዊን፣ አብረው ናቸው። በጣም አብረው ነው የሚኖሩት። በጣም መልካም ሰው ነው። እሱ ረስቶታል። ምን ሆነሻል ዛሬ ይለኛል አለች። እና አንዳንዴ ብልጭ ይልብኝና አለች አኮርፋለሁ አለች። ትዝ ይለኛል አለች። በቃ እሱ እኮ ረስቶታል፣ እኛ አንረሳም። እንደገና በጣም እያስቆጫት የመጣው ደግሞ ያረገዘችውን ልጅ lose ማድረጓ ነው። ከዛ ደግሞ አሁን ስትፈልግ okay በቫይበር ልደውልልሻ እስቲ። እህታችን ኩዊን ሊያን ታውቋታላችሁ በዩቲዩብ ባለማስኳ ማለት ነው። ባለማስኳ እስክትገለጥ ድረስ okay ደወለች። እስኪ እሷ ልምዷን ታካፍለን። Hello ኩዊንዬ።
ወይ።
እንዴት ነሽ የኔ ቆንጆ?
አለሁልሽ። ሰላም ነው?
ሰላም ነኝ ኩዊንዬ። እንግዲህ የአንቺን client እኔ ጋ የኔ client ሆናለች አሁን እና የእሷን ታሪክ እያወራሁ ነው ያለሁት። በእርግጥ አንቺ ታሪኩን ብሉንም ባታውቂው። እሺ።
አይ በጣም አዘንኩኝ። ማለት በእርግጥ ከአንቺ እርዳታ ታገኛለች ብዬ ስላመንኩም ነው ወደ አንቺ የላኳት እና ታሳዘነችኝ። By the way ምን አለ መሰለሽ፣ ከባድ ነው ይቅርታ ማድረግ። አንዳንድ ጊዜ ከአቅምሽ በላይ ይቅርታ የምታረጊው ነገር አለ፣ ይቅርታ የማታረጊው ነገር አለ። ገባሽ? እና deeply ባሏ honest መሆኑን መጥቶ ነግሯት ይቅርታ ብሏታል። ገባሽ? በተቻላት መጠን ደግሞ እሷ ለይቅርታ ከተዘጋጀች መርሳት መቻል አለባት። ካልሆነ ደግሞ ውስጧን of course ውስጧ ቀርቷል፣ ይረብሻታል። ማንም ቢሆን አበሻ ስለሆንሽ ነጭ ስለሆንሽ አይደለም። ገባሽ? አንቺ ራስሽ ቤትሽ እንኳን ቤትሽን ቆላልፈሽ ስራ ሄደሽ በሌለሽበት ሌባ ገብቶ ከጠበቀሽ እና በሩ እንደነበረው ካልሆነ ለረዥም ጊዜ ከጭንቅላትሽ ሊወጣ አይችልም። እንኳን ባልሽን አቅፈሽው የምትተኙ የልጅሽን አባት የሚያፈቅርሽን የሚወድሽን ባልሽን ማሰብ ራሱ ከባድ ነው። ገባሽ? Of course ጊዜ ሊወስድባት ይችላል። በጣም ጊዜ ሊወስድባት ይችላል። ምክንያቱም ጭንቅላቷ ላይ ደግሞ የምትስለው ነገር አለ። ገባሽ? ለባሏ ያላት እምነት maybe በጣም የምትኮራበት፣ የምትተማመነው፣ የምታምነው ከሆነ ስለ እውነት ከጭንቅላት ማውጣት ከባድ። እኔ አሁን የምወደውም ባሌን አሉላን በጣም ከህይወቴ በላይ አምነዋለሁ። ገባሽ? ከህይወቴ በላይ አምነዋለሁ እና እኔም ብሆን በእሷ ቦታ በቀላሉ ሊወጣልኝ አይመስለኝም። ገባሽ? በአንድ ጊዜ ልታረጊውም ይቅርታ ብላ ማንም በአንድ ጊዜ ይቅርታ ብለሽ ልትወጪ የምትችይው ነገር አይደለም። የበደለሽን፣ ሌላ ክፋት ያሰበብሽን ሁሉንም ልትረሽ ትችያለሽ። ብታማት፣ ሚስጥሯን አውጥታ ብታወራ፣ አብራ ያሳለፉት የሆነ ነገር ብቻ ብታወራ ሊቀላት ይችላል ለይቅርታ። ግን ባልሽን እንግዲህ አስቢው ቲጂ፣ አንቺ ምርጥ ባል አለኝ ትያለሽ አይደለ? የምትወጂው፣ ለሱ ብለሽ ሀገር ጥለሽ ቤተሰብሽን ትተሽ አብረሽው የምትኖሪ የምትተማመኝበትን ባልሽን በምትወጃት ጓደኛሽ አይደለም እና አብረው ማደር ማሰብ ራሱ ያማል።
እውነት ነው።
ገባሽ? ማሰብ ራሱ ያማ። አንዳንድ ጊዜ ግን የሚያሳዝንሽ ነገር ጓደኛም ቢሆን limit አለው።
Border line ያስፈልገዋል።
ጓደኛም ቢሆን limit አለው። ምክንያቱም እኔ አንድ የሆነች ልጅ ማቃት ልጅ ባል ነጭ ባል ነው፣ እሷን ተይው፣ ሌላ ጊዜ እነግርሻለሁ። ለአንቺ አንድ ታሪክ ነው የምነግርሽ። አንድ ጊዜ ትምህርት ቤት ኢትዮጵያ ትምህርት ቤት ከዚህ እዚህ ኢትዮጵያ ሄጄ ተምሬያለሁ። ትምህርት ሳይሆን እዚህ ልሰራበት የምችለው ነገር እና እዛ ትምህርት ቤት ውስጥ ሁል ጊዜ የሆነች ልጅ፣ ልጅቷ ስሟ ጃፒ ነው የሚባለው፣ እና ሁልጊዜ የሆነ መኪና ያመጣታል፣ ይወስዳታል። እሷም I think ከአሜሪካ መሰለኝ የሄደችው፣ አላውቅም። ብዙዎቹ ከውጭ የሄዱ ልጆች ናቸው። እና ከዛ boyfriend ዷ ይመጣል፣ ያመጣታል፣ ይወስዳታል። ቲጂ እመኝም አትመኝም እግዚአብሔርን አንድ ቀን ከመኪና ውጪ ባሏን አይቼው አላውቅም። Boyfriend ዷን እመኝም አትመኝም አንድ 7 ወር ሙሉ አይቼው አላውቅም። መኪናቸውን ግን አይቼዋለሁ። እና ብዙ ጊዜ ሊያ እናድርስሽ መንገድ ድረስ ይሉኛል አሉላ ከመምጣቱ በፊት እና ብዙ ጊዜ አድርሰውኛል። የሚገርምሽ ነገር እስከ ቦሌ ሚኒ ምናምን እዛ ጋር ወርዶኝ ከዛ በኋላ እሄዳለሁ እኔ የገርጂ ታክሲ ይዤ። አንድ ቀን እግዚአብሔር ምስክሬ ነው ፊቱን አይቼው አላውቅም። አንድ ቀን። እና አንድ ጊዜ ከጓደኛዬ ጋር ሻይ ልንጠጣ ፒያሳ ሄድን። ፒያሳ ሄደን አጋጣሚ ኬክ ቤት የገባንበት ኬክ ቤት ውስጥ ሁለት እሱና ጓደኛው ቁጭ ብሏል። እሱ እንደሆነ አላወቅኩም፣ ግን ቦታ አጥተን ሁለት ወንዶች የተቀመጡበት ቦታ ወንበር አለ። ጓደኛዬ እዚህ ጋር እንቀመጥ ብላ ጠየቀቻቸው እና ተቀመጡ አሉ። ተቀመጡ ብለውን ቁጭ አለን። ከዛ ተግባቤ የለ ያው እያወራሽ ተግባባን። ስንግባባ የት ነው የምትማሩት ምናምን ብሎ በቃ እውነቱን ነገር አወራን። ከዛ okay ልጁ ምን አለ፣ ይሄ የልጅቷ የጃፒዋ boyfriend ምን አለ፣ ኦ እዛ አካባቢ ብዙ ጊዜ እመጣለሁ አለ። እመኝም አትመኝም ሚስት አለኝ ብሎ አልነገረኝም። እና ከዛ ምን አለ አወራን። ካወራን በኋላ okay ብዬ በቃ ብዙም እንትና ወሬም በቃ የለም። እና ስለ ትምህርት ቤት ስጠይቀን ነገር ነው ለአጭር ጊዜ እንደዚህ እንደዚህ ሀገር እንደዚህ ስትማር ውድ ስለሆነ እዚህ ስትመጣ ይረክስልሃል ምናምን ብለን ግልጹን ነገርኩት። ከዛ ለምን ሻይ አንጠጣም ምናምን አለ። ከዛ ሻይ መጠጣት ጀመርን፣ መገናኘት ጀመርን ምናምን ከልጁ ጋር። ከዛ ስንገናኝ ምን ስንል የሚገርምሽ ነገር ልጁ ተጠባበስም ማለት ትችያለሽ። እሺ ከዛ ይሄ ከሆነ በኋላ በሌላ ጊዜ ታሪኩን አሳጥሬ ነው የምነግርሽ። ሌላውን ብዙ የማልናገረው ነገር አለ እና በሌላ ጊዜ ሸኝቶኝ ሲመለስ ይመስለኛል ሌቦች መንገድ ላይ እንትን ብለውታል። የነበረውን ነገር ሁሉ ዘርፎታል። ከዛ ዘርፈው ተቀጣጥረን እንደ ነገ ተቀጣጥረን እንደ እኔን ሸኝቶ ሲመለስ ወደ መኪናው እስኪገባ ድረስ ነው እንትን ያሉት። ከዛስ በነጋታው በቀጠረኝ ሰዓት ቀጠሮ ቦታ ሲሄድ ጓደኛው መጣ እዛ ቀጠሮ ቦታ። ከዛ ጓደኛው መጣ። ከጓደኛው ጋር የታለ ብዬ የልጁን ስም ጠርቼ የታለ ስለው ትላንትና እንደዚህ እንደዚህ ሸኝቶሽ ሲመለስ እንደዚህ እንደዚህ አድርገው ብር ወሰዱበት፣ መቱት፣ ወርቁን ምናምን ብለው አሉኝ አለኝ እሱ። Oh my God ምን ሰበብ ነው በቃ ምናምን ብዬ ልጠይቀው ስለው no አለኝ። እሺ no ሲለኝ ለምን ስለው አይ አይሆንም ይለኛል።
Okay፣ ምንም ችግር የለም anyway አልኩትኝ። በራስ ሳንቲም ሙዝና ብርቱካን ገዝተህ እዝጌር ይማርልኝ ይማረ ብለህ ስጠልኝ አልኩት። Okay ብሎ ሰጠው። ከዚህ ይሄኛው ጓደኛው ግን ከጓደኛዬ ጋር ደግሞ አርቦሽ ሆኗል፣ ተግባብተዋል። ከዛ በሌላ ጊዜ እሱን ልታገኘው ስትሄድ እኔም ከእሷ ጋር ስንሄድ እዛው ቁጭ ባልንበት የጃፒ boyfriend እንደሆነ ነገረኝ። ገባሽ?
Yeah.
እመኝም አትመኝም የበላሁት እንዳለ ነው የወጣው። ልክ ምክንያቱም ጃፒን አውቃታለሁ። አሁን ይሄንን ለጃፒ ብነግራት እርግጠኛ ነኝ እኔ አታምነኝም። እውነት እንዴት ያን ብዙ ጊዜ ስንሸኛት አላየችውም ብላ፣ ግን እኔ አይቼው አላውቅም። እግዚአብሔር ምስክር ነው። እና ከዛ ሲደውልልኝ ይሄኛው ከነገረኝ በኋላ ቢደውልልኝ ምን ቢልልኝ በፍጹም በፍጹም በፍጹም። ከዛ በሌላ ጊዜ ግን እኔ አንድ ነገር ልንገር አልኩት። ይሄንን ታሪክ አላውቅም። ደግሞ አንድ ያጠፋሁት ጥፋት አለ። እዛ ትምህርት ቤት በዛ በኩል ሳልፍ ደግሞ ጃፒ ምልሽ አስቀያሚ ናት። በዛ በኩል ሳልፍ የሆነች ልጅ አንድ ቀን በር ላይ እንደዚህ ብሎ የጃፒን ነገር ነገረኝ። ሲነግረኝ okay አስቀያሚ ልጅ ብያልለው እኔ ግን በክፋት አይደለም ማለት ልጅቷም አስቀያሚ ናት። አስቀያሚ ግን ጥሩ ልጅ ናት እና አስቀያሚ ልጅ ግን ጸባይዋ በጣም አሪፍ ነው፣ መልኳ ነው የሚያስጠላው ብዬ ማለት። ከዛ በሌላ ጊዜ ይህን ስለሰማው ሲደውልልኝ በስንተኛው ጊዜ ሲደውልልኝ ጃፒ ማግኘት ፈልጋለሁ አልኩት። እዚህ መሀል ግን ስልሽ ስንገናኝ ብዙ ብዙ ነገሮች በጣም ብዙ የሰጠኝ gift ነገሮች ብዙ ነገሮች አሉና ለጃፒ ይቅርታ ብዬ መንገር የምፈልገው ነገር አለኝ አልኩት። አበደ አበደ አበደ። ማን የነገረሽ አለኝ። እውነቱን ነገርኩት። በቃ ምን ውስጥ ይግባ ልጁ ገባሽ? ምክንያቱም እኔን ነው guilty እንትን የተሰማኝ። ልጅቷን ባላቃት ኖሮ ምንም አይመስለኝም። አውቃታለሁ እና እቺ ልጅ ብትሰማ እኔ አውቄ ሆን ብዬ ያደረኩት ነገር ነው የሚመስላት። ገባሽ? አሁን ያቺ ልጅ በእርግጠኝነት ያኔ እኔ ልነግራት ነበረ። ምንም ስልሽ እኔም ወደዚህ ነኝ እሷም ወደዛ ናት። ግን እኔ ውስጤን free ለማድረግ መንገር ፈልግ ነበረ። ከዛ በኋላ ግን ሳስበው እነሱ ሊጋቡ ምናምን ብዙ ነገር እቅድ ያላቸው ሰዎች ናቸው። አንድ ጊዜ ሌባ ሁልጊዜ ሌባ ነው፣ ነገም ሊያዝ ይችላል። እኔ አፌን ዘግቼ ብርቅ ይሻላል ብዬ ራኩኝ። ገባሽ? እና ልልም ይሄንን ያልኩበት ምክንያት አንዳንድ ጊዜ እንደዚህ አይነት የማታውቂው ነገር አያምሽም፣ ግን ነፃ ወይም free ሆነሽ ለመኖር ደግሞ መናገር ጥሩ ነው።
በጣም እኔ አሁን ትክክል ነሽ ኩዊንዬ፣ በጣም ጥሩ ምሳሌ ነው የነገርሽን። አሁን እቺ እህታችን ያልገባት ምኑ እንደነበር ታውቂያለሽ? በጣም እኔ ስነግራት በጣም ነው የገረማት። ምክንያቱም ምንም life experience የላትም፣ ምንም አታውቅም። በቃ ምንም በቃ እንዳለ ውጭ ሀገር ነው life ዋ የኖረችው እና በልጅነቷ ነው የሄደችው እና እንደዚህ ስለ cheating ራሱ ብዙ አታውቅም። እና ምንድን ነው የነገርኳት፣ የባሏን ይቅርታ value እንድትሰጠው አረኳት። እሷ የባሏን ይቅርታ value አልሰጠችውም ነበረ። ከይቅርታው ይልቅ ያረገው ነገር ነበር የበለጠባት። ከዛ ባሏ እንደዛ ማታ አርጎ መጥቶ ጠዋት መጥቶ ስቅስቅ ብሎ እያለቀሰ ይቅርታ ያላት ነገር ብዙ value አልሰጠችው። ገነት ወርቁ በጣም ነው ማመሰግንሽ የኔ ቆንጆ እና በጣም ገነት ሜሪ እና value አልሰጠችውም ነበረ። ከዛ እኔ ስሰጣት እኔ ስነግራት do you know አልኳት፣ ማንም ወንድ የፈለግሽ ማንም ወንድ ሚስቱን እንደዚህ በድሎ ይደግመዋል እንጂ ይቅርታ ምን አይነት የሚወድሽ ባል እንዳለሽ በጣም ነው የሚወደኝ I know አለች። በጣም የሚገርምሽ እንዲያውም እንትን ቅርብ ዘመዱ እንትን አሉት አለችኝ፣ እንደ psychologist counselor ናቸው፣ ቢሮ አላቸው አለች። በጣም የእሱ አጎቱ ነው ምናምን አለች እና በጣም ስጨነቅ አይቶ እንቅልፍ አልተኛም፣ pregnancy lose አረኩ፣ life ኤ ጠቅላላ ተመሰቃቀለ አለች እና በጣም ሳዝን በቃ ለንገሪውና ለ cousin ኤ በቃ counsel ያርግሽ፣ በቃ አንቺ እኔ ይቅርታ አልኩሽ፣ አንቺ ልትድኝ አልቻልሽም። ስለዚህ በቃ counselor ማየት አለብሽ፣ በጣም ኃይለኛ ጭንቀት ውስጥ ነች ሲለኝ አለች። በጣም ስለምወደው በጣም መልካም ባል ስለሆነ እሱን expose ያደረኩት መሰለኝ አለች። እና እኔማ አንተንማ እንደዚህ ብዬ expose አላደርግም ብዬ ተውኩት አለች። በቃ ራሴ ተጎዳሁ አለች። እና ስነግራት ግን please አልኳት፣ የባልሽን ይቅርታ value መስጠት ስትጀምሪ ነው አንቺ life ሽ ሀ ብሎ እንደገና የሚታደሰው አልኳት።
እና በጣም ብዙ ነገር ነገርኳት። በጣም ብዙ experience፣ በጣም ብዙ የሰዎች ታሪክ ነገርኳት። ከዛ በጣም she's good። በጣም የሚገርምሽ እያወራን ነው፣ ዛሬ ብቻ ነው ያላወራነው እንጂ በጣም ብዙ ለውጥ አላት ኩዊንዬ። በጣም thank you በእውነት። እንደዚህ ሰዎችን ማዳን ቀላል ነገር አይደለም። እንደዚህ ችግራቸውን መስማት፣ ምንም experience የላቸውን share ማድረግ ቀላል ነገር አይደለም። ኩዊንዬ፣ ሳላመሰግንሽ አላልፍም።
No፣ ምን በያት መሰለሽ ቲጂዬ፣ እየሰማችም ከሆነ አንድ የባሌ የወንድሙ ሚስት ሞኝ ካመረረ ፍየል ከበረረ መመለሻ የለውም። ይቅርታም ሲበዛ አንዳንድ ጊዜ ሊሰለች ይችላል። ምን ታመጫለሽ ብሎም እኮ ሌላ ሴት ይዞ የሚመጣም ወንድ አለ።
ያው of course.
ገባሽ? እንደምንም ብለሽ ውስጥሽን አሳምነሽ ችግሩ ሁለቱ ልጆች ጓደኛ ባይሆኑ ኖረው፣ ገባሽ፣ completely ሁሉን ነገር ትታ በቃ ignore ታደርግ ነበረ። ገባሽ? ግን አሁን ይቅርታ መቀበል ካቃታት ደግሞ አይ የጤንነት አይደለም፣ ወንድ ልጅ እንደሆነ ስለ እውነት እስካለሽ እና ጤነኛ ከሆንሽ፣ ገባሽ? ግን ከወደቅሽ እና ከአቅም በላይ ከሆነ I'm sorry፣ የምችለውን ሁሉ ረድቼሻለሁ፣ ከዚህ በኋላ ግን አብሬሽ መውደቅ የለብኝም ብሎ ቢሄድ ደግሞ ከዛ በላይ መሞትም አለ። ስለዚህ እንደምንም ብለሽ በጣም ከባድም ቢሆን ለእግዚአብሔር ጸሎት አድርገሽ፣ ገባሽ? ሞት እንኳን ይረሳል። በእርግጥ ጓደኛዋ ስለሆነች ነው። ልጅቷን ጭራሽም ዞር ብላም እንዳታያት።
የለችም። ሌላ ሀገር እኮ ነው ያለችው። በጣም የሚገርምሽ በጣም እድለኛነቷ።
ግን ጓደኛም አልነበረችም። ይቺ ጓደኛም አልነበረችም በትክክለኛው፣ ገባሽ? ቆሻሻና ስድ ነች። Anyway ወደዛ ሳይሆን ይቅርታውን accept አድርገው፣ ገባሽ? ይቅርታውን ከዛ በኋላ ከባሏ ጋር vacation እየሄደች ለመርሳት ትሞክር። በቃ ውስጧም እንዳይረበሽ confidence ሷን መልሳ በቃ ነገሮችን ሁሉ ታሳምነው ለራሷ።
አዎ በቃ እሱን አብረን ከኔ ጋር የምንሰራው ነገር ነው ኩዊንዬ። እሱን ጀምረናል። በጣም ጥሩ ነው ያለችው። አሁን ብታይ እንደው ብትደውልልሽ ብታወሪያት ራሱ የመጀመሪያ ታሪኳን ስታወራሽ እንደነበረችው አለሽ። Totally changed። በጣም ነው እንድታስበው ያረኳት። የባሏን ይቅርታ value እንድትሰጠው ነው ያረኳት። ምህረት በጋሻው እንዴት ነሽ? ሰላም ነሽ ወይ? እና በጣም ገብቷታል። አሁን ሁሉ ነገር ጥሩ ነው ያለችው። I think ትለወጣለች ብያለሁ። ግን አንድ ጥያቄ ልጠይቅሽ ኩዊንዬ፣ መቼም አንቺ የብዙ ሰው ታሪኮችም ሰዎችም ብዙ ስለሚጠይቁሽ ይችን ብቻ ጠይቂልኝና ትወጫለሽ። እንደው በትዳራችን ውስጥ በኑሯችን ውስጥ እንደዚህ አሁን ለምሳሌ ብዙ ሰዎች አሉ። Family ሊሆን ይችላል፣ ዘመድ ሊሆን ይችላል፣ ጓደኛ ሊሆን ይችላል። እስቲ ይሄ limitation ኣችን የቀረቤታችን limitation እስከምን ድረስ መሆን አለበት ብለሽ ታስቢያለሽ?
እኔ በግሌ ይኸውልሽ፣ እኔ ስኖር የቤተሰብ ቤተሰቦቼም ቤተሰብ የባሌም ቤተሰቦች የኔም ቤተሰቦች እንደ ልባቸው እንዲመጡ አልፈቅድም። ገባሽ? የማመጣውን ጓደኛ ባሌም ፈርቻ አይደለም፣ እቃ አይደለም። ካመነበት እና ሌላ ሴት ጋር ከሄደ መሄድ ይችላል። ስለያዝኩት አይደለም የሚኖረው። ግን ምን አይነት ሴት ናት? ምን አይነት ጓደኛ ነው ያለኝ? ለባሏ ምን አይነት respect አላት? ገባሽ? ጓደኛ ብትሆን እኮ የምወዳትን ጓደኛ ጥሩ ሴት ስትሆን አይደለም ለወንድምሽ የምትመኛት ሴት አለች አይደለም?
እውነት ነው።
ጓደኛሽ ስለሆነች ብቻ እየተንዘላዘለች ጓደኛ ልታደርጊያት አትችይም። የሰው ባል የምትመኝ ሴት ነገ ያንቺን የምትመኝ ናት። ገባሽ? እኔ በግሌ እንደዚህ አይነት ቆሻሻ ባህሪ ያላቸውን ጓደኞች ሲጀመር ማራቅ። ከዛ በኋላ ደግሞ limitation ላልሽው እኔ በግሌ ብትጠይቂኝ family የሌለው ሰው ቤቴ ማምጣትም ብዙም አይመቸኝም። ገባሽ? ትዳር ያላት of course የተፋቱ ከሆነ ይገባኛል። ግን እማቃት ምን አይነት ሴት እንደሆነች እማቃት ሴት ከሆነ በውጪ ነው የማገኛት። Whatever ወንድም ቢሆን፣ ገባሽ? ወንድም ቢሆን ዝም ብዬ ጓደኛ አገኘው ስደት ላይ ነኝ ብቸኛ ነኝ ብዬ ያገኘሁትን አፈፍ አድርጌ አላረቅም። Depends ደግሞ ምን አይነት ወንድ ነው ከኔ ጋር ያለው። የምታልፈውን ሁሉ እየዞረ ቂጥ የሚያይ ወንድ ከሆነ ሲጀመር እኔ ከሱ ጋር ምን አደርጋለሁ? ገባሽ? ስለዚህ ጓደኛ የሚባለውን ነገር ከእህት እህት ያለው ከእህቱ ውጭ፣ ቤተሰብ ያለው ከቤተሰቡ ውጭ የሆነ እንደው አብሮት ሲወጣ የሚዝናና ካልሆነ ብዙ ጓደኛ ትክክል አይደለም። I don't know ለምን እንደሆነ አላውቅም። ከባላቸው ይልቅ የሰው ባል የሚያደንቁ፣ የባላቸውን ትተው የሰው ቤትን የሚያሞቁ፣ የሰውን ባል አንተ ጎበዝ ነህ፣ ለራሳቸው ባል attention ሳይሰጡ ሰው ቤት መጥተው አንተ ጎበዝ ነው፣ በስመ አብ፣ እንደዚህ አይነት ባል እንዴት ይገኛል? ወንድም አለው እንዲህ አይነት ጥሩ ሰው። የራሷን ባል appreciate ሳታደርግ የአንቺን ባል የምታደንቅ ሴት እኔ አይመቸኝ። ውሸታም ሴት ናት። ገባሽ? ሲጀመር እኔ ጓደኛዬን ባል ለምን አቅፈዋለሁ? ለምንስ እንደውም እሱን ስለ እሷ ጥንካሬ ላወራለት እችላለሁ እንጂ እኔ የምን comment ሰጭ ነኝ? እዛ ሆኜ አንተ በጣም ጥሩ ሰው፣ መልካም ሰው፣ መልካምነቱ ለሚስቱ፣ ቁንጅናው ለሚስቱ፣ ጥሩ ቢያደርግ ለሚስቱ፣ ከእኔ comment ሳይሆን እንደ እንግድነቴ ገብቼ ተጫውቼ መውጣት እንጂ እኔ እሱን አድንቄ ጓደኛዬን አጣጥዬ አይደለም የምወጣው።
በጣም አንዳንዶች እንዲያውም እኮ በጣም ይገርምሽ፣ በጣም በጣም በቃ የሚገርም ባል ነው ያለሽ፣ በጣም መልካም ባል ነው ያለሽ፣ በስማም በስማም እሱ እኮ ለአንቺ አይገባም ይሉሻል እኮ አንዳንዶቹ። በቃ በጣም እንዲህ ሲጀመር ባልና ሚስት አይለያይም በመሰረቱ። ባልሽን ለብቻ የሚያደንቅ ሰው ወይ ደግሞ ሚስቱን ለብቻ የሚያደንቅ ሰው ጤነኛ አይደለም ይሄ። እና አመለካከቱ ራሱ የተዛባ ነው። ገባሽ? በቃ በትዳር ውስጥ ገብተሽ እንደዚህ አይነት መከፋፈል ትክክል ነገር አለም። እና አንድም ባለትዳር ወንድ ሰላም ስትይ ራሱ የራሱ የሆነ ስርዓት አለው አይደል እንዴ? ሄዶ ሰው ላይ ምልጥፍ ማለት፣ ሄዶ ሰው ላይ መንጠልጠል፣ ሄዶ የማይነኩ ነገሮችን መንካት፣ በቃ ገባሽ? ይሄ የሌለ ነገር ገብቶሻል። ወደ ሌላ ነገር የሚጋብዝ ነገር ማድረግ፣ እንዲህ እንዲህ አይነት ነገሮች እና በትዳራችን ውስጥ ከሌሎች ከተቃራኒ ጾታዎች ጋር የምናደርጋቸው ድንበር የለሽ ወይ ደግሞ ይሄ border line የሌለው ግንኙነት relationship ያመጣል። Why not? በጣም ብዙ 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 case አጋጥሞኛል እንደዚህ አይነት።
የሚገርምሽ ነገር እኔ በጣም የምወዳት ጓደኛዬ፣ እንደዚህ ብዬ መናገር የማልፈልገው፣ በጣም የምወዳት ጓደኛዬ ወደ አንድ ሀገር ልትሄድ gift ገዝቼ ያለችበት ቦታ ሄድኩኝ ከባሌ ጋር። እሺ፣ ከዛ ሄደን እዛ ቁጭ ብለናል። አንድ ላይ የተቀመጥነው ያረፈችበት ሆቴል እና እቃውን ሰጥቻት፣ እኔ ሆቴል ነው፣ ጠባብ ነው። እሱ የተቀመጠው እንደዚህ አልጋ ላይ ነው፣ እኔ ጠርዝ ላይ ነው፣ ጠርዝ ላይ ነኝ ምናምን የታቀማመጣችን። እና የሚገርምሽ ነገር በእኔ አላየሁም። በጉልበቷ አርጋ እግሩን ታሸዋለች ባሌ። እውነት እግዚአብሔርን እግሩን ነካካችሁ። መጀመሪያ በስህተት ስለመሰለኝ እኔ ይህንን ለአንቺ እነግርሻለሁ፣ ባሌ ይነግርሻል ራሱ።
ታስቀኛለሽ።
በስህተት ስለመሰለኝ አይኔ ነው ብዬ በጣም የምወዳት ሴት በፍጹም የማላምነው በቃ መግለጽ የማትችው እና አይኔ ነው አይኔ ነው ብዬ ዞር አልኩኝ። አይ በአይኔ ነው ብዬ ራሴን እንትን አልኩኝ። በሁለተኛው ዞር ስል እሱ ቦታ ቀይርኝ አለኝ። ቦታ ቀይርኝ ሲለኝ ለምን እቀይርሃለሁ ስለው አይ እኔ ወይ አላወቀች ይሆን አላውቅም፣ ዝም ብላ ጉልበቴን ታሸኛለች ስትል ሲለኝ ለምንድነው ጉልበቱን የምትነካኪው አልኳት።
Wow ጎበዝ። እሺ።
ለምንድን ነው ጉልበቱ? እኔ እኮ ዝም ብዬ ነው ልፈትነው ብዬ ነው አለች።
God.
እውነት ልፈትነው እኮ ብዬ ነው ሲል ወዲያውኑ እንውጣ ብሎ ወጣን። በቃ እንውጣ አለኝ እና ሁለተኛ ከዚች ልጅ ጋር ጓደኛ እንድትሆኝ አልፈልግም፣ በጣም የምወዳት ጓደኛዬ ናት ስለው እንዲህ እንዲህ ስትል አንቺ ባትይ እኮ በቃ እኔ መናገር shame ይዞኝ ነው፣ ባሏ በዛ ጋር ቁጭ ብሎ እሷ እዚህ ጋር እና እንዲህ አይነት ቆሻሻ አንዳንድ ጊዜ እንደዚህ አይነት ቆሻሻ ጓደኞች አሉ።
በጣም የሚገርም ነው። አሁን እንግዲህ ባልሽና አንቺ ያላችሁ ግልጽነት፣ ያላችሁ መግባባት፣ ገባሽ፣ እንደዚህ አይነት ነገር እንዳይገባ ያደርጋል እንጂ አሁን እንግዲህ እሱ willing ቢሆን ኖሮ እሷ መሄዷ ነው፣ እዚህ cheat አድርጋ ለመሄድ ነው የምታስበው። እንግዲህ አስቢ ምን አይነት እንትን እንደሆነ፣ በጣም ከባድ ነው። ሌላ አንድ ነጥብ እዚህ ጋር ደግሞ መናገር የምፈልገው በተለይ በተለይ ሴቶች ከባሎቻቸው ጋር ችግር ሲኖር፣ ከባሎቻቸው ጋር ሲጋጩ ያጋጠመኝ ነው የምነግርሽ። እና በተለይ አዲስ አበባ ቢሮ ውስጥ የሚሰሩ ምናምን እና ለምሳሌ አንቺ ከባልሽ ጋር ሰላም ከሌለሽ በቃ careless ሆነሽ ወደ ስራ ልትሄጂ ትችያለሽ። በቃ ልታዝኝ ትችያለሽ፣ ልተክዥ ትችያለሽ። አዛኝ ቅቤ አንጓች ይላል አበሻ ሲተርት። እና ምን ሆነሽ ነው ዛሬ ጥሩ አይደለሽም፣ ጥሩ አልለበሽም ምናምን ብለው አዛኝ መስሎ ይገባሉ። ከዛ በኋላ አይ በቃ ዝም ብሎ ደብሮኝ ነው። እኛ ደግሞ ትንሽ ነው የሚበቃና ወይ ልታለቅሽም ትችያለሽ ወይ ሆድ ሊብስሽ ይችላል። እስኪ ነይ ሻይ እንጠጣ ምናምን ብሎ ይዞሽ ይሄዳል። ከዛ ከወሰደሽ በኋላ life ሽን ታወሪዋለሽ። Already አንዴ ዘርግፈሻል። ከዛ next time እስኪ እንዴት ሆነ፣ እስኪ እንደዚህ እንደዚህ በቃ እንዴት እንደዚህ ያደርግሻል። በጣም shame ነው። በቃ እሱ መልካም ሰው ይመስላል፣ ግን እሱ ገብቶ አብሯት በእንደዚህ ትዳሯን ያጣ ሴት አውቃለሁ። በቀላል ግጭት ከባሏ ጋር ተጣልታ ሚስጥሯን ለስራዋ ላለው ሰው ነግራ ከዛ daily ስታወራለት አንድ ያውርታለች፣ ገባሽ? አፍሽን ያወራሽው ነገር መልሰሽ አትውጩም፣ ገባሽ? እሱ በጎን ገባ፣ በደካማ ጎኗ ገባ፣ መካሪ መስሎ። ከዛ እንዲህ ሲል እንዲህ ሲል ሰብሊ ታደሰ እያየሽኝ ነው። እና እንትናቸው እያደገ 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 ይሄድና መጨረሻ ላይ ባሏን ትዳሯን እስከምታጣ ድረስ ሆነ። የሚገርምሽ ነገር ይሄ እንደዛ አዛኝ መስሎ ግን ይኖር እሷን treat ሲያረጋት የነበረው ሰውዬ ግን totally ልጅቷን ሲመኛት የነበረ እና በቃ already ከእሷ ጋር relationship መጀመር የፈለገ ሰው ነው። ግን ትዳር የሚፈልግ ሰው አልነበረም። እንዲያውም ሲጀመር አይፈልግም። Responsibility የሚጠላ ሰው ነው። ሁሌም ለብቻው የሚኖር ነው። ሁሌም ባለትዳርን እንደዚህ እያደረገ በደካማ ጎናቸው እየገባ አዛኝ እየመሰለ በቃ እንደዚህ አይነት ልምድ ያላቸው ሰዎች አሉ። እነዚህ ሴቶችን እንደዚህ እያደረጉ life ኣቸውን የሚመሩ ሰዎች። እና ስለዚህ ምንም አይነት conflict ከባሎቻችን ጋር ቢፈጠር እንኳን ራሳችንን ልንፈታው የሚገባው የግጭቶቻችን እንዴት resolve እንደምናደርግ ማወቅ ነው እንጂ ለሌላ፣ በተለይ ለወንዶች፣ ለሴት ብትነግር ይሻላል። ለወንዶች ቀርበሽ የምታረጊው ነገር ወንድ ችግርን ይፈታል ብዬ አላስብም። ይሄ እንዲህ ስል ሁሉም ወንድ እንደዛ ነው እያልኩ አይደለም፣ ግን ለወንዶች ችግርን ከመንገር ይልቅ ለሴት ጓደኛችን ብንነግር ይሻላል ብዬ ነው የማስበው እኔ ኩዊንዬ።
እኔ ደግሞ ለ family ነው እንደው ቢሆን ለእህት።
Family ማ ካለ family
እንጂ ለጓል ግን በዚህ አጋጣሚ ቲጂ ሌላም ሰው እድል ኖሮት እንዲያወራ አንድ ነገር ልንገርሽ። እኔ የራሴን ነገር ልንገርሽ። ሁልጊዜ እህቴ ምን ትላለች? አንድ ምትል ስለ ባልሽ መልካም ነገር ለሰው አታውሪ ትለኛለች። ለምን እንዴ ጥሩ ሰው እኮ ነው እንዴ ለምን ስላት አታውሪ በቃ ለአንቺ ነው ጥሩ፣ አንቺ ነሽ ያገባሽው። ሰዎች የሰውን ጥሩ ነገር ማየት እንጂ አንቺ ስለሱ ማውራት አያስፈልግሽም። ምክንያቱም ስለሱ ጥሩ ባወራሽ ቁጥር አንዳንድ ሴቶች ደግሞ ምን አይነት ጥሩ ሰው ስለሆነ ነው እንደዚህ ሚስቱን የያዘው ብለው እሱን ነው ሊከታተሉ ቤትሽ ውስጥ ሊገቡ የሚፈልጉት። ገባሽ? ምን ያህል እውነት ይሁን ውሸት ባላቅም ግን ብዙ ጊዜ አታውሩ ነው የምትለው። ያው ዘመዴ ነች፣ እህቴ እህቴ አይደለችም፣ ዘመዴ ነች እና አታውሪ ትለኛለች። አሁን እንኳን ማውራት አቆምኩኝ። ብታይ ጥሩ ሰው ነው ሲለኝ እንደ ሁሉም ወንድ ነው ነው የምለው።
Yeah፣ ጥሩ እንግዲህ ያው ለአንቺ ከተመቸሽና መልካም ግንኙነት ካላችሁ፣ conflict ኣችሁን የምትፈቱበት፣ ግጭቶቻችሁን የምትፈቱበት የራሳችሁ መንገድ ካለ በቃ ኑሮ እኮ ማለት ይሄ ነው። በቃ ሳይጋጭ ሳይጋጭ ሳይገናኝ ሳይነጋገር የሚኖር ሰው አለ ማለት አይደለም። ግን ግጭቶቻችን እንዴት አድርገን ነው resolve የምናደርገው? እንዴት አድርገን ነው የምንፈታው? እንዴት ነው የምንረዳዳው? ከዛ በኋላ እሱ ያለበት የእሱን ደካማ ጎን ጠንቅቀሽ ካወቅሽ፣ ያንቺን ደካማ ጎን ጠንቅቀሽ ካወቅሽ ተደጋግፈሽ ኑሮ መግፋት ነው። No one is perfect። የትም ብትሄጂ life እንደሆነ አንድ በቃ እንደዛ ነው። ስለዚህ ከዚህ እህታችን ጋር ኩዊንዬ በጣም ነው የማመሰግነው ስለሰጠሽኝ ማብራሪያ በጣም አመሰግነው። ሄሉ ዛሬ ጠፍታለች። እሺ፣ አይ ጥሩ ነው ያለችው። ተባረኪ። Thank you ኩዊንዬ። Bye። መልካም ጊዜ። እንግዲህ የኩዊንም ልምዷን ያጋጠማትን ነገር ነግራናለች። ስለዚህ ሁል ጊዜ ትዳር ያለን ሰዎች እዚህ የምትመለከቱን ከተቃራኒ ጾታ ጋር ሊኖረን የሚገባ border line ያስፈልጋል። እኔ ሁሌ ነው የምናገረው። እስከምን ድረስ ነው ጓደኛ ቢሆን ዘመድ ቢሆን እስከምን ድረስ ነው relationship ኣችን የሚለውን ነገር ማሰብ አለብን ማለት ነው። ትዳራችን ዘለቄታና ከጥርጣሬ ነፃ የሆነ ህይወት ለመኖር ማለት ነው። ስለዚህ እህታችን እንግዲህ እኔ ምክክር አገልግሎት ጀምሬላታለሁ። በስልክ እየተመካከርን ነው። I think thank you ኩዊንዬ፣ መልካም ይሆናል ብዬ አስባለሁ። ውጤቱን ደግሞ እነግራችኋለሁ ማለት ነው። ሌላ ባለፈው የጀመርኩት አለ። ባለፈው ሳምንት ስለ በውጭ ሀገር ያሉ ልጆቻችን እንዴት አድርገን ነው integrate አድርገን አበሻዊ ልጆች መፍጠር የምንችለው እና በኢትዮጵያ ውስጥ አድገው በመጡ ልጆች እና እዚህ ኢትዮጵያ ውስጥ አድገው ልጆቻችንን ስናመጣ እዚህ ሀገር ሲመጡ ያለው ከ environment ጋር ከቋንቋው ጋር integrate አድርገው እንደገና ብዙ የሚያዩት ነገር አለ። ይሄ clash ነው የሚያደርግባቸው። ስለዚህ ይሄንን እንዴት ነው understand አድርገን ከልጆቻችን ጋር አብረን መቀጠል የምንችለው የሚለው ነገር አንስቼ ነበረ። በዚህ የተነሳ ስለ ጂጂ ኪያና ልጆቿ relationship አንስቼ ነበረ። ጂጂ ኪያ ልጆቿን ብዙ ዋጋ ከፍላባቸው አምጥታ lose አድርጋቸዋለች። Whatever her political view አያገባኝም፣ ግን እንደ እናት አንድ ሴት ልጆቿን ከኢትዮጵያ አስተምራ እንደገና ደግሞ ወደዚህ ሀገር ለማምጣት አውሮፓ በጣም it's long process፣ በጣም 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 ከባድ ነው። እዚህ ካመጣሽ በኋላ ደግሞ ልጆችሽ integrate እስከሚያደርጉ ድረስ፣ ቋንቋ እስኪለምዱ ድረስ፣ አካባቢውን እስኪለምዱ ድረስ ልጆቹ ላይ የሚፈጥረው ተጽዕኖ አለ። በጣም depressed ነው የሚሆኑት። አየሩ ሌላ ነው፣ ቋንቋው ሌላ ነው፣ ማህበረሰቡ social system ኡ ሌላ ነው። እንደኛ እነዚህ ልጆች ከቤተሰብ ተነቅለው ነው እዚህ ለብቻቸው ከ family ጋር ከእናታቸው ጋር የሚኖሩት እና ለእሷም ለእነሱም የተፈጠረ ነገር ነበር እና ያንን tolerate ማድረግ ስላልቻሉ ልጆቿን lose አድርጋለች። Already lose ነው የሚባለው፣ ግን ይሄ ማለት እስከ መጨረሻው አይደለም እና እዛ ላይ ለመስራት እያሰብኩ ነው። እንግዲህ አንዳንድ የጀመርኳቸው ነገሮች አሉ። እነሱን ማፈላለግ፣ ስልካቸው እንዴት እንደማገኝ ልጆቿን፣ እሷን እና የምንሞክረው ነገር አለ። ይሄ ከተሳካልኝ እንግዲህ ትልቅ እድል ይሆናል በጀርመን ማለት ነው። ልጆቿና እሷን ለማገናኘት እሞክራለሁ፣ ለማስታረቅ እሞክራለሁ። ብዙ የቤተሰብ ነገር ያለው ነው እንደሰማችሁት፣ ግን በተቻለ መጠን እንሞክራለን ብለን እናስባለን። ስላዳመጣችሁን በጣም አመሰግናለሁ። አሁን ይህን ወደ ዩቲዩቤ እንደገና download አድርገዋለሁ። ዩቲዩብ ቻናሌ ቲጂ አሌክስ ቲዩብ ምህረት ነው የሚለው። እዛ ገብታችሁ ሌሎች የሰራኋቸውን ቪዲዮዎች ማየት ትችላላችሁ። በትዳር ጉዳይ፣ በልጆች አስተዳደግ፣ በ relationship ዙሪያ የሰራኋቸው አሉ። እንደገና አሁንም እሰራለሁ ማለት ነው። ቀጥላለሁ። ጊዜ ሳገኝ ሳገኝ ብቅ እላለሁ። ያያችሁኝ ሁሉ በጣም አመሰግናለሁ። ጽናት በቀለ፣ ሰብለ ታደሰ፣ ማሪና፣ hi, wie geht's dir? ጓደኞቼ ናቸው። የስራ ቶሎሳ፣ ባጫ፣ ሊያ ኩሊያ፣ ምህረት በጋሻው ከኒውዮርክ፣ yeah ገነት ወርቁ፣ yeah ጓደኞቼ ጠቅላላ ገነት ማሪ፣ ሰብለ ገመቹ፣ ሰብልዬ የኔ ቆንጆ በጣም ነው የምወድሽ። ሁላችሁንም በጣም ነው የማመሰግነው። መሌ በጣም ነው የማመሰግነው። Thank you መላኩ ተስፋዬ በጣም ነው የማመሰግነው። ሰላም እደሩ። በጠዋት ስራ መግባት ስላለብኝ አሁን ላቆም ነው እዚህ ጋር እና ያለውን ሁሉንም ሪፖርት የዚችን ልጅን case እና ስለ ጂጂ ኪያም ደግሞ ልጅ የደረስኩበትን እነሱን የማስታረቅ ነገር ነግራቸዋለሁ ማለት ነው። መልካም ሌሊት። ቻው።